ፍቅርዬና ፉፉ ይመቻችሁ። የሌለ ነው የዛሬ ቪዲዮ ያበደ ነው። በጣም ነው የሚያምረው። በጣም ነው የተመቸ። እኔ ለራሴ ወድጄዋለሁ። ሌሎችም እንደሚወዱት አልጠራጠርም። የድሮ ዘመንን ባናየውም በወሬ ደረጃ ስለምንሰማው በጣም ነበረ ደስ የሚለው የድሮ ዘመን ስለ አባቶቻችን እናቶቻችን ሲነግሩን እና ዛሬ ወደዛ ነው የጎተታችሁ። በጣም ነው ደስ የሚለው የነበረው የሰራችሁት ቪዲዮ። እናመሰግናለን። ሰላም ጤና ይስጥልን። ውድና እየተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ፍቅር እመኝላችኋለሁ። ይሄን ቪዲዮ ደግሞ ስትጀምሩ በ like ጀምሩ። ቻናሌ ወድቆብኛል ቤተሰብ እና በትህትና ጠይቃችኋለሁ። ይሄን የምታየው በሙሉ በ like ጀምሩ እና ፉፉዬና ፍቅርዬ ደግሞ ግን የሆነ ነገር ተመኝታችሁ አታውቁ? ምን አለበት አንድ በሆኑ ምናምን ብላችሁ ተመኝታችሁ አታውቁ? ያው ፍቅር እንደዚህ ነው ማለት አሁን እነዚህ ልጆች አልተፈላለጉም ማለት ይከብዳል። እየተፈላለጋችሁ ግን በመካከላቸው የማይሆን ነገር ሲሆን ይከብዳል እና ብቻ ደስ ይላሉ ብዙ ጊዜ ማለት ነው። እኔ ከፍቅርዬ ቤት comment ሳነብ ብዙ ጊዜ ያው ተጣመሩ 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 የሚል ያለው እና ግን አንዳንዴ እያስተዋልን እስኪ እውነቱን እያወቅ ነው እንደማይሆን እያወቅን ለምን እንደዚህ አይነት ነገር እንኮምታለን? ምክንያቱም ያን ሰው መገፋፋት ነው፣ ያን ሰው ማለት ልቡ ያላሰበውን ማሳሰብ ይሆናል ብዬ አስባለሁ። በእኔ እይታ ነው እንግዲህ የሌላውን ባላውቅም፣ በእኔ እይታ ግን እምነታቸው አንድ እንዳልሆነ እያወቅን እንደዚህ መኮመት አስፈላጊ አይደለም ብዬ አስባለሁ ማለት ነው። እና ለነገሩ ያው የመዳም ቅመሞች በየቤቱ እኮ ያላጋባችሁት ያላፋታችሁት የለም። የሆነ ጥንድ ይዞ ሲመጣ ወይም ጥንዶች አብረው ሲመጡ ተጣመሩ ምናምን የምትሉት ነገር ይመቸኛል ማለት ነው። እና እኔም ደግሞ እንግዲህ የዛሬ ዓመት ስገባ እንደዚህ ስመጣ ደግሞ ከኔ ደግሞ እንደዛ እንድትኮምቱልኝ እሺ ተጣመሩ የሚል comment ማየት ፈልጋለሁ ከቤቴ። ግን ለሰው ያላችሁ ፍቅር እንዴት ደስ እንደሚል የእውነት by the way በምትወዱት ሰው ለምትወዱት ሰው ነው እንደዚህ የምትመኙለት እና በጣም ደስ ይላል ምኞታችሁ። ግን ደግሞ አንዳንዴ የሚሆንና የማይሆን ደግሞ ማወቅ አለብን። እና ፉፉዬና ፍቅርዬ ዛሬ ደግሞ ፏ ብትን ሽር ብለው ወደ ድሮ ዘመን ወስደው ነክረውን ነበረ። ግን ያው ወጣን ተመልሰን ወጣንና ፉፉ ማለት ግን ጥሩ ሰው ነው የእውነት እስካሁን ድረስ ፍቅር ጋር ጎኑ አልተለየም፣ አብሯት በእያንዳንዱ አለ እና ፈጣሪ ይስጥ። የምር ምርጥ ልጅ ነህ፣ የምትደነቅ ልጅ ነህ። ሌላው ደግሞ ማለት ነው እንትን ዛሬ ለሙ እሳት ለብሳ እሳት ጎርሳ መታለች። Oh my God ፊቷን ያየ ሰው በጣም ተናዳለች። እና ግን ለእሷ ለምንድን ነው የምትደውሉላት? ማለት አሁን እሷ ምን ልትጠይቁ ነው የምትደውሉላት? እንደ ራሳችሁ ብታዩት ለምሳሌ የአጎትና አጎት ልጆች ናችሁ ያላችሁት ከአንድ ሀገር ነው፣ ግን ሁላችሁም ስራ ናችሁ። እንደ ራሳችሁ አስቡት፣ አትገናኙም። ለምሳሌ በመዳም ቤት ሊድላችሁን አትገናኙም፣ ስልክ ብቻ ታወራላችሁ። እንደዛ ዘመድ ስለሆናችሁ ብቻ እኮ ያን ሰው ታውቁታላችሁ ማለት የዛን ሰው ሁሉ ነገር ታውቁታላችሁ ማለት እኮ አይደለም። ስለዛ ለምለም ይሄን ያክል ባታስጨንቋት ጥሩ ነው። እውነቷን ነው ብትናደድም፣ ምክንያቱም አንደኛ ስራ እየሰራች ሌላ ስልክ ሲገባባት ጥሩ ላይመጣ ይችላል። ስራዋን ነው ማስቀደም ያለባት ወይስ ሌላ ጥያቄ? ይሄ ማለት ይሄን ነው እኔ የማስበው ማለት ነው። እና አንዳንዴ ከማድረጋችን በፊት ቆም ብለን እናስብ። አብርሽ ደግሞ ታውቁታላችሁ፣ ሁሉን ነገር በዝምታ ነው የሚያልፈው። ማለት መናገር የሚወድ ልጅ አይደለም። ምንም ነገር ቢባል መናገር የሚወድ ልጅ አይደለም። ይመጣል በራሱ ጊዜ የሚያስረዳውን ያስረዳል ብዬ አስባለሁ እንደኔ። ወይም ደግሞ ምንም የሚያስረዳው ስለሌለ ሊሆን ይችላል እኮ ጸጥ ያለው። ምክንያቱም አንዳንዴ እኮ ጥፋተኛ ሳትሆኑ ስትቀሩ ምንም የምታስረዱት ነገር አይኖርም አይደለ? ለዛ ይሆናል። ወይም ደግሞ እንግዲህ ንግስታችን ሩታን ንግስቱ አድርጎ ሊመጣ እየተዘጋጀ ነው ብዬ ነው አስበው። እኔ እንደዛ ነው ጭንቅላቴ ውስጥ ያለው እንደዛ ነው። ይሄ ነገር ደግሞ የቤተሰብ ጉዳይ ነው።
ከእህት በላይ ለእህት የሚቀርባት የለም። ማንም ሰው ሩታን ሊያደንቅ ይችላል፣ ሊወድ ይችላል። ግን ደግሞ እንደ እህቷ የሚሆን የለም። እህቷ ሁሉ ነገር ሆነች እና ከእህት በላይ ማንም ሊያውቅ አይችልም። እህቷን ብትሆን ይህን የምታደርገው እያወቀች ነው። ጥፋት መሆኑን እያወቀች፣ በደንብ እያወቀች ነው እንደዚህ የምታደርገው እንጂ የእውነት ጥፋት ሳይሆን ጥፋት መሆኑ ጠፍቷት አይደለም። ምክንያቱም በተለይ አሁን በዛሬ ቪዲዮ ላይ መረዳት ትችላላችሁ። ዛሬ በለቀቀችው ቪዲዮ ላይ በጭራሽ እውነት እውነት የሚመስል ነገር የለውም በታምር ማለት ነው። እና ነገሩን እያወቀች እንደዚህ ስለምታደርግ ያው ብዙም አትፍረዱ። እና የአብርሽና የሩታ ደጋፊዎችም ሆናችሁ አድናቂዎች ይመጡላችኋል። እመኑኝ፣ እነዚህ ልጆች እንደዚህ ጠፍተው ደግሞ እኮ ጠፉ አይባልም እኮ፣ መቼ ለታ ነው ቪዲዮ ለቀው አይደለም? 2000 ካላስገባችሁን ቪዲዮ አንሰራ ብለዋል እኮ። ቪዲዮ I mean አስገባቸው 2000፣ በቃ 200,000 ለማለት ነው። እና 2,000 ነው የቀራቸው። ሁለቷን ሺህ ጨምራችሁላቸው 200 ይገባሉ። ከዛ በኋላ በ surprise ይመጡላቸዋል ማለት ነው። እና አትጨናነቁ። አብርሽ ምንም አልሆነም። ይሄኔ ከሚስቱ ጋር ዘና ፈታ እያለ ነው የሚሆን ከሩቲ ጋር ማለት ነው። እቺ ፍልቅልቅ የሆነች ልጅ፣ እቺ ፍቅር ሰባኪ የሆነችው ልጅ ጋር አለሙን እየቀጨ ነው። ከዚህ ጋር ዳኒ ቢያወራ በደንብ እሱ መስሚያው ጥጥ ነው፣ መስሚያው ጥጥ ነው። እና አታስቡ ልላችሁ ነው የአብርሽ ቤተሰቦች፣ ምንም የሚፈጠር ነገር አይኖርም ብዬ አስባለሁ። እውነትና ምንድን ነው እውነት እንዴት ነው? እውነት እያደር ይወጣል፣ ውሸት ደግሞ እያደር ይከስማል። እና የትኛው ወዳቂና የትኛው እንደሚነሳ በአይናችን የምናየው ነው እላችኋለሁ ቤተሰቦች። በዚህ አጋጣሚ ግን ማርክ አልናፈቃችሁ? እኔ ማርክ ናፈቀኝ የምር። ሆ ደግሞ አፈቀርሽ ምናምን እንዳትሉ፣ እኔ እንደዚህ አይነት ነገር አይነካካኝም በታምር ማለት ነው። ግን ሁሌ የምትከታተሉ ሰው ሲቀር ምናምን አይናፍቃችሁ? የምር ማርክ በመጥፋቱን ይደብሮኛል ቢመጣ ብዬ አስባለሁኝ። እና የዛሬ ቪዲዮ አንዱን ይዤ አንዱን ሆንኩባችሁ። ያው የሶስቱንም ቪዲዮ ባንዴ በእያንዳንዱ መስራት አልቻል በአንዴ ማለት ነው። እና ነካ ነካ አደረግኩት ማለት ነው። ብቻ የፍቅር ሰዎች